الحمد لله القائل: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. أشهد أن لا إله إلا الله وحده لا شريك له الحي القيوم الذي لا يموت ولا ينام، وأشهد أن محمدا عبده ورسوله الذي قال في حديثه: أكثروا ذكر هازم اللذات، أكثروا ذكر هازم اللذات. اللهم صل وسلم وبارك عليه وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. كل نفس ذائقة الموت። ነፍስ የተባለች ሁሉ ሞትን ቀማሽ ናት። የሞትን ጽዋ ቀማሽ ናት። ከሞት የሚያመልጥ የለም። ሁሉም ይሞታል። ነቢያቶች ይሞታሉ። የአላህ ወዳጆች ይሞታሉ። ጥሩ ሰዎች ይሞታሉ። መጥፎ ሰዎች ይሞታሉ። ባለስልጣኖች ይሞታሉ። ተራው ሰው ይሞታል። አምባገነኖች ይሞታሉ። በዳይም ተበዳይም ይሞታል። ወዳጅም ተወዳጅም ይሞታል። ወላጅ ከልጅ ይነጠላል። ልጅ ከወላጅ ይነጠላል። ባል ከሚስት፣ ሚስት ከባል ይነጠላሉ። ሁሉም ይሞታል። ኩሉ ነፍሲን ዛኢቀቱል መውት። መላኢኮችም ይሞታሉ። መለኩል መውት በአላህ ትዕዛዝ ሩህን በሙሉ እያወጣ ሲገድል የነበረው መላኢካ መጨረሻ ላይ ራስህን በራስህ ግደል የሚል ትዕዛዝ ከአላህ ይተላለፍለታል። ለምን? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ሞትን ቀማሽ ነው። አልሞትም ብሎ የሚከራከር ሰው አናገኝም። በርካታ ፍጡራኖች ሙተዋል። እስከ ዓለም ፍጻሜ ድረስ የሚፈጠሩትን ፍጡራኖች ተራቸውን ጠብቀው ይችን ዓለም ይሰናበታሉ። ሞት ላይ የሚከራከር የለም። ክርክሩ መቀስቀስ ላይ ነው። ከሞት በኋላ መነሳት ህይወት አለ የለም፣ እዚህ ላይ ነው አማኞችና ኢአማኞች ፈር የለዩት። መሞት ላይ ግን አልሞትም ያለ የለም። ገዳዩ ማነው ላይ ተለያይተዋል። የተወሰኑት ዘመን ነው የሚገለን አሉ። የሚያኖርንም የሚገለንም ዘመን ነው አሉ። አማኞቹ ግን ፈጣሪ አላህ ነው የሚገለን፣ የገደለን አላህ ይቀሰቅሰናል ብለውም ያምናሉ። ልዩነቱ መቀስቀስ ላይና ገዳዩ ማን ነው የሚለው ላይ ካልሆነ በስተቀር ሞትን የሚክድ የሚያስተባብል የለም። አልመጣምም አይመጣምም። ኩሉ ነፍሲን ዛኢቀቱል መውት። ከሰማያዊ ማስረጃዎች ይበልጥ በገሃድ የሚታይ ነው። ከየቤቱ ሰው ይሞታል። መቼም በዓለም ላይ ሰው ያልሞተበት ቤት ይኖራል ብዬ መገመት ያቅተኛል። ብዛትና ማነስና መብዛቱ ላይ መደራደር ይቻል ይሆናል። ና ወይ እናት ወይ አባት ወይ ልጅ ወይ ወንድም ወይ እህት ወይ አጎት ወይ አክስት ወይ አያት ወይ ባል ወይ ሚስት ወይ ልጅ ሞተዋል። እያንዳንዱ ቤት ሞት ያላንኳኳው ቤት ይገኛል ማለት ያስቸግራል፣ እንደው አዲስ የተመሰረተ ቤት ካልሆነ በስተቀር። ኩሉ ነፍሲን ዛኢቀቱል መውት። በየጊዜው ስለ ሞት እንሰማለን። የምንወዳቸው የምናከብራቸው ለኢስላም የሚታገሉ የቆሙ ዑለማዎች ሲሞቱ እንሰማለን። የአገር መሪዎች ሲሞቱ እንሰማለን። ዑለማዎቹ፣ ዱዓቶቹ፣ ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ ሚስት፣ ባል፣ ልጆች፣ አክስት፣ አጎቶች፣ የአክስት አጎት ልጆች፣ ጓደኞች፣ ጎረቤቶች ሲሞቱ እንሰማለን። አምባገነኖችም ይሞታሉ። አምባገነኖችም ይሞታሉ።
ከኔ በላይ ማን አለ ብለው የሚፈነጥዙም ይሞታሉ። የሀገር መሪዎችም ይሞታሉ። ነገስታቶች። ኩሉ ነፍሲን ዛኢቀቱል መውት። ያ ሁሉ የሰበሰበው ስልጣን፣ ገንዘብ፣ ሰራዊት፣ ህንፃው፣ ቪላው ወደ ኋላ ይቀራል። አላህም እኮ የውመል ቂያማ ይቀሰቅሳቸውና የታሉ እነዛ አጃቢዎቻችሁ፣ ንብረታችሁ፣ የታሉ እነዛ ያማልዱናል ስትሏቸው የነበራችሁት ብቻችሁን ተነሳችሁ እኮ ይላቸዋል አላህ። ወቃሉ አኢዛ ኩና ዒዛመን ወሩፋተን አኢና ለመብዑሱነ ኸልቀን ጀዲዳ አሉ። ዒዛም አጥንት ከሆን በኋላ ስጋችን አልቆ ብስብስ ካልን በኋላ ለመሆኑ እኛ እንደ አዲስ እንፈጠራለን ሲሉ قل كونوا حجارة أو حديدا أو خلقا مما يكبر في صدوركم فسيقولون من يعيدنا قل الذي فطركم أول مرة فسينغضون إليك رؤوسهم ويقولون متاه قل عسى أن يكون قريبا يوم يدعوكم فتستجيبون بحمده وتظنون إن لبثتم إلا قليلا። ብትፈልጉ ድንጋይ፣ ብትፈልጉ ብረት፣ ብትፈልጉ በውስጣችሁ ከባድ የሆነ ፍጥረትን መሆን ትችላላችሁ ይላል አላህ። እመልሳችኋለሁ። ማን ነው የሚመልሰን ብለው ይጠይቁሃል። ያ መጀመሪያ የፈጠራችሁ በላቸው። አንገታቸውን ያወዛውዛሉ። አይ ይሄ የማይሆን ነገር ነው ይላሉ። ቅርብ ነው በላቸው። ጥሪ ብቻ ነው የሚተላለፈው። ተነሱ ከቀብራችሁ ሲባል ብድግ ነው። ኩሉ ነፍሲን ዛኢቀቱል መውት። ሞት ላይ ጭቅጭቅ የለም። ሁሉም ይሞታል። ችግሩ ግን እንደሚሞት አምኖ ከሞት በኋላ ላለው አገር ስንቅ ማዘጋጀት ግን የተራራ ያክል የከበደው ሰው አለ። ስልጣንን መከታ አድርጎ የሚበድል አለ። ገንዘቡን መከታ አድርጎ የሚበድል አለ። ዱንያ ታላው ዝምድና የሚቆርጥ አለ። ዱንያ ታላው ዘረኝነት አሸንፎት ከሙስሊሞች ጋር የሚጋጭ አለ። ወገንተኛ አለ። ወገንታዊነት የሚያጠቃው አለ። የሙስሊም ወንድማማችነት እህትማማችነት የተረሳላቸው ሰዎች አሉ፣ የማያስታውሱት። ዘሩን ብቻ እየፈለገ የሚሰበስብ፣ ዘሯን ብቻ እየፈለገች የምትሰበስባለች አለ። ምድር ላይ የተለያዩ ግፎችን ሰርተው ዝሙት ውስጥ፣ ስርቆት ውስጥ፣ መጠጥ ውስጥ፣ ሚዛን ማጉደል ውስጥ፣ ዝምድና መቁረጥ ውስጥ፣ መበደል ውስጥ፣ መግደል፣ ማድማት፣ ማማት፣ መሳደብ፣ ይህን ሁሉ ግፍ እናተረማምሰዋለን። አንድ ቀን ሳያማክር የሚመጣ ሞት አለ። الموت كأس وكل الناس شاربه والقبر باب وكل الناس داخله። ሞት ሁሉም ሰው የሚጠጣው ጽዋ ነው። ቀብር ሁሉም ሰው የሚገባበት በር ነው። አያችሁ፣ የአገር መሪዎች ሲሞቱ እያያችሁ ነው አይደል? አለቀ። አይመለሱም ወደ ዱንያ። አለቀ። ስንትና ስንት ገንዘብ ይኖራቸዋል። በስንት ሰራዊት ታጅበው ምን የመሰለ ህንጻ ቤት ውስጥ ሲኖሩ፣ ቪላ ቤት ውስጥ ሲኖሩ በጨርቅ ተጠቅልለው ወደ ቀብር ገቡ። ተራ ሰው አይደሉም፣ ንጉሶች። ወልቀብሩ ባቡን ወኩሉ ናስ ዳኺሉሁ። ኡወይሱል ቀረኒ የሚባለው አንድ ታላቅ ሰው እንዲህ አለ። ተወሰዱ ልመውተ ኢዛ ንምቱም ወጀዐሉሁ ኑስበ አዕዩኒኩም ኢዛ ቁምቱም። ምርጥ ምክር ናት። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? አክሲሩ ዚክረ ሃዚም ለዛት፣ ጥፍጥና ቆራጭ የሆነን ሞትን አስታውሱ አሉ። ስሙን አልተናገሩም እዚህ ጋር። ጥፍጥናን ቆራጭ፣ ባልና ሚስት የሚነጣጥል፣ አባትና ልጅ የሚነጣጥል፣ ወንድምና እህት የሚነጣጥል፣ የሚዋደዱ ጓደኛማቾችን የሚነጣጥል፣ ጣፋጭን ቆራጭ የሆነውን ሞት አስታውሱ። አስታውሱ ብቻ አይደለም፣ አብዙ። ምን ጥቅም አለው? እንድንተውበት ያደርገናል፣ እንድንታረቅ ያደርገናል፣ ከስህተታችን ራሳችንን እንድናርም እንድንገመግም ያደርገናል። የዱንያ ፍቅር ከቀልባችን እንድትወጣ ያደርግልናል። አልመውት ተወሰዱ ልመውት አለ ኡወይስ። ሞትን ተንተራሱት ስተኙ፣ ትራሳችሁ ሞት እንደሆነ ወቁት፣ በዛው ልታሸልቡ ትችላላችሁ። ወጀዐሉሁ ኑስበ አዕዩኒኩም ኢዛ ቁምቱም። አላህ አድሏችሁ ደግሞ ከተኛችሁ በኋላ የመቆሙ የመነሳቱ እድል ካለ ፊት ለፊታችሁ አቁሙት። ፊት ለፊት የሚታየን ነገር ምንድን ነው? ዱንያ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት የምናገባት ወንዶቹ፣ የምናገባቸው ሴቶቹ፣ ወንዱ ስለ ሴት፣ ሴቷ ስለ ወንድ፣ ስለምንሰራው ቤት፣ ስለምንገዛው መኪና፣ ስለምንኖርበት ሀገር፣ ስለምንቆጥረው ብር ለፊት ለፊታችን ያለው ሞት። ወጀዐሉሁ ኑስበ አዕዩኒኩም ኢዛ ቁምቱም። በዛው ከቀራችሁ አልቋል። ከተነሳችሁ ግን ሞትን ፊት ለፊታችሁ አድርጉት።
لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها، فإن بناها بخير طاب مسكنه وإن بناها بشر خاب بانيها.
لا دار للموت بعد الموت يسكنها ከሞት በኋላ የሚኖርባት ቤት የለችውም ለሰውየው إلا التي كان قبل الموت يبنيها ከመሞቱ በፊት የሰራት ቤት ብትሆን እንጂ። فإن بناها بخير በጥሩ ነገር ከገነባት ያችን ቤት በዱንያ ላይ እያለ طاب مسكنه መኖሪያው አማረ። وإن بناها بشر በመጥፎ፣ በወንጀል፣ በሐሜት፣ በዘረኝነት፣ በግፍ፣ ዝምድና በመቁረጥ፣ በማማት፣ በመሳደብ፣ በመናቅ ከገነባትሳ፣ በሽርክ በቢድዓ ከገነባትሳ خاب بانيها ገንቢዋ ከሰረ፣ አፈረ። ከሞት በኋላ የምንኖርበት ቤት እስክንቀሰቀስ ድረስም ቢሆን ከተቀሰቀስን በኋላ የምንኖርበት ቤት ዱንያ ላይ እያለን የገነባነው ቤት ነው። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ትቀምሳለች። መቼ ይመጣል አናውቅም። አያማክር የሚፈራው የለው። ንጉስ ተራ፣ ሀብታም ደሃ፣ ነጭ ጥቁር፣ ወንድ ሴት፣ ጤነኛ በሽተኛ፣ ወጣት ሽማግሌ፣ ላ የለም። ማንኳኳት የለ፣ ፍቃድ መጠየቅ የለ፣ በር ይከፈትልኝ የለ፣ መስኮት ይከፈት የለ። ዱብ ነው። ምን አዘጋጅተናል ለዚህ ሞት? እየለቀቁ ነው፣ እየሄዱ ነው። ሁሉም የሰራውን ይዞ ይጓዛል። እኔስ፣ አንተስ፣ አንቺስ? كل نفس ذائقة الموت وإنما توفون أجوركم يوم القيامة። በሰራችሁት የምትመነዱት አኺራ ላይ ነው። በስራው ውጤት ወደ ጀሃነም፣ በስራው ውጤት ወደ ጀነት ይሄዳል። አለቀ። ዱንያ ላይ የነበረው ሀብት፣ ስልጣን፣ ጉልበት፣ እውቀት፣ ሳይንቲስት፣ ፕሮፌሰር፣ ዶክተር ما في شيء። አለቀ። ሁሉም ዱንያ ላይ ይቀራል። ሁሉም ወላሂ ዱንያ ላይ ዋሽቶ ሊኖር ይቻላል። ለምኖ መኖር ይቻላል። አጭበርብሮ መኖር ይቻላል። አታሎ መኖር ይቻላል። አኺራ ግን የለም። وإنما توفون أجوركم يوم القيامة فمن زحزح عن النار ከእሳት የራቀ وأدخل الجنة ጀነት የገባ فقد فاز በእርግጥ እድለኛ ሆነ።
وما الحياة الدنيا إلا متاع الغرور።
የዱንያ ህይወት የሽንገላ ህይወት እንጂ ሌላ አይደለችም። አለቀ።
وما أوتيتم من شيء فمتاع الحياة الدنيا وزينتها። ሁሉም ነገር የዱንያ ህይወትና የዱንያ ጌጥ እንጂ ሌላ ነገር አይደለም። ለቀብርህ፣ ለቀብሬ፣ ለቀብርሽ፣ ለቀብራችን፣ ለቀብራችሁ ምን ሰርተናል? አረ ከዛ በፊት ለሰክረተል መውት ምን ሰርተናል? መለኩል መውት መጥቶ ሲያፋጥጠን ምን ሰርተናል?
والنازعات غرقا والناشطات نشطا።
አለቀ። እማ ሩህን በኃይል ይመዛታል ወይንም ሩህን ቀስ ብሎ ይመዛታል። ከሁለቱ አልፍም። በቃ የአላህ ባሪያዎች ሩሃቸው ሲመዘዝ ከሊጥ ውስጥ ስስ ነገር ጸጉርን በሉት ስስ ነገር መዘን እንደምናወጣው፣ ያም ሆኖ ግን إن للموت لسكرات ነው ያሉት ረሱል عليه الصلاة والسلام። ሞት ያሰክራል አሉ። እሳቸው እንኳን قد غفر الله لك ما تقدم من ذنبك وما تأخر የተባሉት ሌት በማማት፣ ውሸት በመዋሸት፣ በመጀናጀን፣ በሽርክ፣ በቢድዓ ውስጥ ተዘፍቀው ሳይሆን ህይወታቸውን ያሳለፉት በኢባዳ ነበር። ሌሊት ተነስተው ሲሰግዱ እግራቸው ይሰነጣጠቅ ነበር፣ ያብጥ ነበር። እናውራ ውስጥ መስራቱን ባንችለው ቀን ለቅሶ ነው ለኡመታቸው፣ ሌት ለህይወታቸው ያለቅሳሉ፣ ለአኺራ ያለቅሳሉ። እንዲህ አይነቱ ታላቅ ሰው የአላህ ባሪያ ነቢይ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ ውሃ በትልቅ ዕቃ አቅርቡልኝ ይሉና ጨርቅ ነገር ቀርቦላቸው እየነከሩ ግንባራቸው ላይ ሲያደርጉት በጣም ያማቸው ስለነበረ ከጨርቁ ከሹራቡ በስተጀርባ ጢስ ይወጣ ነበር። ላኢላሃ ኢለላህ ኢነ ሊልመውቲ ሰከራት ይላሉ። በእውነት የሚመለክ አምላክ ከአላህ ውጭ የለም፣ ሞት ያሰክራል ይሉ ነበር። እሳቸው እኔና አንተ እኔና አንቺ ምን ሰርተናል? ሁሉም እየሞተ ነው። ዛሬ የሞተን ሰው ለመሸኘት ከያገሩ ንጉሱ ወደ ሞተበት የሚተሙ በርካታ ነገስታቶች አሉ። ቀናቸውን እየጠበቁ ነው። ከዚህ ግን ትምህርት ቢወስዱ ነበር የሚጠቅመው። ስንቶቹ ትምህርት ይወስዱበት ይሆን? የለም። እኛ ትምህርት እንውሰድበት እስቲ። የአንድ ሀገር መሪ ሲሞት ለእኛም ትምህርት ነው። ድንገት የማናውቃቸው ተራ ሰዎች ሲሞቱ እንኳን ብዙም ቦታ ላንሰጠው እንችላለን። የሀገር መሪ ሞተ ሲባል እኛም ጋር ይመጣል ነገ። አልመውቱ ከእሱን ወኩሉ ናስ ሻሪቡሁ ወልቀብሩ ባቡን ወኩሉ ናስ ዳኺሉሁ። መውት ሁሉም የሚጠጣበት ወይም የሚጠጣው ጽዋ ነው። ቀብር ሁሉም የሚገባበት በር ነው። የሞቷ አመጣጥ አካሄድ ምን እንደሆነ ከአሁኑ ቆም ብለን ህይወታችንን እናጠንጥነው። እድሉ አለን። እድሉ ሳያመልጥ እንጠቀምበት።